ብለህ የሆነ በቃ ዝም ብሎ ትርጉም የሌለው የወደቀ የመኪና ቁልፍ ሁላ ቁልፎች መሀል ቀላቅለህ ሁለት ስልክ ይዘህ ምናምን እንደዚህ ሰክሰህ ስትሄድ በደንብ ትደማመጣለህ። በዓለም ቋንቋ ምናምን ሰይፍ ይዛችኋል አላቸው ክርስቶስ። እና ሰይፍ መያዝ ያስፈልጋል። ጆሮ መቁረጥ አይቻልም። ሰይፍ ሽጉጤን ጠረጴዛ ላይ አድርጌ ይቅርታ ስል በደንብ ነው የሚገባህ ይቅርታ። ቶሎ ነው በትህትና እሺ ወንድም አለም በቃ እኔ ረስቻለሁ ምናምን የምትለው ትሁት ትሆናለህ። ሰይፉን ስታይ you need to see የዚችን ዓለም ቋንቋ። እችን ቫንስ በ900 ገዛዋት። አሁን ራሱ ለብሻት ብሰራ ሙዴ ነው የምታዩት። ቀለበት እለብስ ነበር። ብዙ አይቆይልኝም፣ ግን ቀለበት እለብሳለሁ፣ ጥላለሁ። ችግር ያ ነው። ብዙ ጊዜ ደጋግሜ ቀለበት አለብሰዋለሁ ራሴን። ሰው አልብሶኝ አያውቅም። ያው ሰው አልብሶኝ አያውቅም ስል የትዳር ነው ሚስት የምታለብሰኝ ሰው ስል እሱም ማለት ፈልጌ ነው። ብዙ ጊዜ ግን ራሴን ቀለበት አለብሳለሁ። ለምንድን ነው ቀለበት የመዘነጥ ስነ ልቦናዊ ጥቅም ትላለህ። ላባችን እናደራርቃለን። ድሬዳዋ ነን ማለት ነው። Background ላይ እቺ ሴት ከታየች peace ናችሁ? እንዴት ናችሁ? ሸጋ ነው እንግዲህ በሳምንቱ በ10 ቀኑ ምናምን ወደ ድሬዳዋ ተመልሰናል። ተመልሻለሁ። ተመልሰናል አይደለም፣ ሚስትና ልጄን ጥዬ ነው የመጣሁት። ላልተወሰነ ጊዜ ላጤ ነኝ። ያው መጥበስ ባልችልም ቀለበቴን ለማሳየት ነው ይህን ጺሜን እንደዚህ ያነሳሁት። የመዘነጥ ስነ ልቦናዊ ጥቅም አይደለ ዛሬ አንዱም ዝነጣ ውስጥ የሚካተተው ቀለበት ማሰር ነው። ቆይ እስቲ ድምፁ ይስራ ይስራ check ታደርጋል። ይሰራል። ተመልሰናል። ለረጅም ጊዜ ሳደርገው የነበርኩት ነገር ዛሬ የተገለጠልኝ። ቆይ አንተ እስቲ ዝቅ ትንሽ፣ ምንድን ነው ጭንቅላት ላይ በዛ space አሁን አከሴ ማሊኑ ዱቢሲ light ኡንም ትንሽ ታስጠጋለህ። ያን ያህል እኮ matter አያረግም፣ አንተ ነህ የምትጨናነቀው አሉኝ እነዛ ወጣቶች አዲስ አበባ ያገኘኋቸው። ከኋላ የራሱ ሳይ ምናምን ማለት ነው። ዝም ብለህ ሳትጨናነቅማ የሆነ ነገር ካረክ እንክርዳዱን እንደ ቃይል ማቅረብማ አይቻልም። ውድ ነገር ምናምን ብለህ ትሰጣለህ። በተቻለ መጠን የድባብ ይሄ የውበት የአይናችሁም የጆሮአችሁ ብቻ ሳይሆን የአይናችሁንም ምግብ ለመጠበቅ ሞክራለሁ። Mic ሰማውኝ አዛሊለሁ እንክርዳዱን ላለማቅረብ ለአይናችሁ ምግብ እንዲሆን በጆሮአችሁ ከምትሰሙት ጎን ለጎን አይናችሁ የሚያየውንም ነገር የመጠንቀቅ፣ የማሰብ፣ የመጨነቅ ምናምን ባህሪ አለው። እንትና ማን ነው ከአውራዎች መካከል ይሄ ሁሌ እኔ ስገኝ የማይገኘው ልጅ የለም። እሱ ልጅ በጣም ነው background የምትቀያይረው፣ በጣም ነው ስቱዲዮ የምትለው አለኝ። አይ ነው ለእኔም ስለምሰራ ለእኔም ሳይሆን አዎ ለእኔም ለእናንተ ብቻ አይደለም፣ እኔም እንደ ተመልካች ሆኜ ያለው by the way። ሌላው ዝም ብሎ update እንድናረግ ዙሪያችንን ዳሰስ ዳስ እናረጋለን። የመጣሁበትን ምናምን እንደዚህ ድባቡን አወራው። ከዛ ሌላው ነገር ድሬዳዋና አዳማ ትለያያለህ። አዳማ ስትሆን ፈታ ትላለህ፣ ድሬዳዋ ስትሆን ኮስተር ያለ ትምህርት ምናምን ነው። እግዚአብሔር ወንድማችን ነው ምናምን እንደዚህ ታቦት ምናምን ትልብናለህ። እዛ ስትሄድ እንትን አቅዘን ምናምን ስለ አር ስለ ቶሎ መርጨት ምናምን እንደዚህ የማወራቸው ርዕሶቹ ዝም ብላችሁ የአዳማዎቹ ነው ያቸው። አዳማ ፈታ ትላ አዳማ ወዳታለሁ። In between ናት። ድሬዳዋ chaos ናት፣ አዲስ አበባ order ናት። አዳማ chaos እና order ተመጣጥኖ ነው የሚቀርብልኝ የማገኘው። ገዳ ነው ብዙ ጊዜ የምቀርጸውና ድሬዳዋ ሆኖ መቅረጽ በጣም ከባድ ነው። ሙቀቱ ይኸው ዝንቡ እንዲስል እናንተንም እንደሚረብሻችሁ አውቃለሁ። እኔን የሚረብሸኝ ነገር ዛሬ ኮስተር ያላለ ትምህርት ለማስተማር ልሞክር ነው ድሬዳዋ ሆኜ። የመዘነጥ ስነ ልቦናዊ ጥቅም መንፈሳዊ ሁላ ልንለው እንችላለን። መዘነጥ ዓለማዊነት፣ ስጋዊነት፣ የሆነ እዩኝ እዩኝ ባይነት ተደርጎ ይተረጎማል። የወል ትርጉሙ እሱ ነው። ዛሬ እችን ቫንስ በ900 ገዛዋት። አሁን ራሱ ለብሻት ብሰራ ሙዴ ነው የምታዩት። አደክማችሁ ላቤ ይጨምራል፣ ያው ሙቀቱ ስላለ ብዬ ነው እንጂ ለብሼ ልሰራ ነው ከቤት እዚህ በረንዳ ላይ ይዤ የመጣሁት፣ ግን በቃ አልለበስኩትም። ምንም ግን የለውም። እና ለምንድን ነው በኃይሉ ግን ልብስ የምገዛው ስል አሁን አሁን aware ሆንኩኝ። ለረጅም ጊዜ ይሄን ቀለበት ጫማ ምናምን የምገዛው ለምን እንደሆነ አላቅም፣ ግን ቅር ሲለኝ ብዙ ጊዜ እገዛለሁ። ደስ ሲለኝ አይደለም የምገዛው። የሆነ ድብር ካለኝ shopping ነው መዝናኛ። ሄጄ ቁሳቁሶች ሳይ ራሱ የሆነ መንፈሴ ይታደሳል። ብዙ ሰው መንፈሱ የሚታደሰው አረንጓዴ ቦታ ሰማይ ሲያይ፣ ወንዝ አካባቢ ምናምን ይላል። እኔ አላውቅም። እዛ ቦታ እኔ የሚሄደው ልደበር ነው፣ ከራሴ ጋር ላወራ ነው። Conscience ኤ እንዲጨቀጭቀኝ ፈቅጄለት ነው። ማኔ አርባ ምንጭ መሄድን ታላቅ መንፈሳዊ ጉባኤ ምናምን ሲያስመስለው እኔ አርባ ምንጭ ሄጃለሁኝ፣ ግን the most horrific የሆነ moment ኤ ያን ነው። በጋራ በድባብ ከተኬደ በእርግጥ ያው hiking ስለሚኖር፣ እርስ በርስ መታየት፣ ሰው መሀል ስለምትሆን ሰው ቀየርክ እንጂ ወደ ተፈጥሮ አልሄድክም። ያው በሰው መካከል ሆነ ተፈጥሮ ጋር ሄድከው፣ ፎቶው ምናምኑ gratification ኑ ላይ ነው የምትሆነው። ብቻ እኔ ደስት እንዴት እንደምትከካ ታሳያለች። እንጀራ እናት በላት ተፈጥሮ ማለት horrific ነገሯ ይበልጣል። ምንድን ነው subconscious ኣችንን እንጂ የምታጸዳው conscious ኣችንን አታጫውትም ተፈጥሮ። እንዲህ አይነት romance postcard ላይ ምናምን ያለው እንጂ የለም። Literally ብትሄድ እዛ ቦታ በተለይ ብቻህን ከራስ ጋር በጣም ትደማመጣለህ። ደስ አይልም ከራስ ጋር መደማመጥ። ምን ይጨቀጭቃል እንጂ ለምን መጣ፣ ወዴት ነው የምትሄደው፣ ይህንን ብርን ጨረስክ፣ አላገባህም ማይል ወደ conscious ኣችን የማይመጣ ዝተት አለ እንዴ? ሰው ወደ ተፈጥሮ ሄዶ ሊያርፍ አይደለም፣ ወደ ተፈጥሮ ሄዶ ሊጨቀጨቅ ነው። መጨቅጨቁ ውስጥ ወደ ቤቱ ሲመለስ፣ ወደ ስራው፣ ወደ normal routine ኑ ሲመለስ እንትን ሰላሙ እንትኑ strength ኡ ምናምን ይጨምራል። ለምን እዛ ሄዶ ተሀድሶ አድርጎ የሆነ mental toilet ነው፣ እዛ ሽንት ቤት ነው፣ የአይምሮ መጸዳጃ ቦታ ነው ተፈጥሮ ምናምን እንደዚህ hiking okay። ስለዚህ ወደዛ ወደ ለብቻችን ሆነን የምንሄድበት ቦታ ከራሳችን ጋር ለመወቃቀስ ለመተያየት ነው። በየት አድርገህ ወደዚህ እንደሄድክ በኋላ አስታውስና editing ላይ ታስተካክለዋል። ነጥቡ ምንድን ነው ግን? እኔ ወደ አሁን መጣ እያችሁት እኔ ወደ ታይዋን የሚባል የገበያ ስፍራ ስሄድ ደስ ይለኛል። ዓለማዊነት ይሰማኛል። የመኖር ስሜቴ እንደ አበባ ሆናለሁ። ሸሚዝ አለው ይችን ስለብሳት እጅጌዋን ጠቅልዬ አቤት ይችን በቃ ኮፍያ ጥቅ አድርገህ ምናምን በሆነ ጫማ ስትገባ መጣ አዛን አልሐምዱሊላህ። እና ስለምንድን ነው እያወራን ያለ ነው? እኔ ወደ ዓለማዊነቴ ስጋዬን feel ለማድረግ ስፈልግ እምሄድበት ቦታ እንደሆነ አርጌ ይረዳው ነበር። ለረጅም ጊዜ ስደብረኝ ወደ ቁሳቁስ መሸጫዎች ሞባይል፣ ልብስ፣ ጫማ፣ ቀለበት ምናምን የሚሸጥበት ቦታ መሄድ ደስ ይለኛል። I love shopping ነበር ለባለቤቴ እነግራታለሁ ብዙ ጊዜ እና ቁሳቁሶች መግዛት ደስ ይለኛል። ዓለማዊነት ይመስለኛል። Of course እሺ፣ ምንድን ነው መንፈሳዊ ጥቅም አለው ልብስ፣ ስነ ልቦናዊ ጥቅም አለው። Internal ዓለማችንን እንኳን ሳይሆን internal ዓለማችንን tap ለማድረግ ወይም ለ internal ዓለማችን እንደ ምግብ እንደ ጥቅም ነው ስል ምን ማለት ፈልጌ ነው? እንትኗን እንዲህ ስለካ መልበሴን አየኋት። ያያችኋት እንዴት እንደምታምር። Sorry sole ኡን ካያችሁ ትርጉም አለው እሱ ስድብ ነው ስለሚባል ለበስኳት። ከዛው ለብሼ ነው ብዙ ጊዜ የመጣው። እና ምንድን ነው ስነ ልቦናዊ ጥቅም ወይም መንፈሳዊ ጥቅም አለው ስል የአልባሳት ጨርቃ ጨርቅ ስጋችን ላይ የሚያርፉ ነገሮች ለመንፈሳችን ጥቅም አላቸው ማለት ምን አይነት አማርኛ ነው? መጀመሪያ ዓለማዊ መሆን ነው ብዬ አላወራውም ወይ? አቢ አቢ ፊሊቷን አምጣት እስቲ በእናት። ዝንቦቹም አበዙታ። ፊሊቷን አምጣት እስቲ። አቢ ማለት brother ነው። ከአማራ ክልል አንድ ወንድሜን አመጣዋለሁ ብዬ አልነበር? የእናቴ ልጅ እሱን አምጥቻለሁ እና እሱን ልኬ ነው አሁን አሳሬን አበሉኝ እንኳን መጥቷላ እነፋዋለን የታባ። እሺ እሺ፣ እናታችሁምስ ጥፋ ዳይ የእንትን ድባብ አለው፣ የ air freshener ሽታ አለው እና አይረብሽም። እና አቢ መጥቷል። ያው ዮርዳኖስ ይባላል። ዮርዳኖስ ኃይሉ በኃይሉ ኃይሉ ነው ያባቱ ስም። ነፍሱን ይማር ኃይሉ።
ከ4 ወር 5 ወር በፊት አርፏል። እንጀራ አባቴ ሊሆን የሚችል ሰው ማለት አውቀዋለሁ ምናምን እንደዚህ ብዙ ብዙ አብረን አሳልፈናል ባለንም አውቀዋለሁ። እና ይህ እንቀጥላልና ይህ በእንዲህ እንዳለ ዝንቦቹ ስለሄዱ ፈታ ብዬ ሂጂ ከዚህ ዓለማዊነት ነው ብዬ አውርቼ አሁን ደግሞ መንፈሳዊነት ነው። ድሮ ዓለማዊነት ይመስለኝ ነበረ ነው ነጥቤ። ምን ማለት ፈለግኩ? እንደዛ አይነት ቦታዎች መሄድ ዝም ብሎ ባልገዛ እንኳን ሄዶ ራስን በዛ ያንን ሞባይል ይዘህ፣ ያንን ቀለበት ለብሰህ፣ ያንን ጫማ አድርገህ፣ ያ ቁሳቁስ ቤትህ ኖሮ ምናምን ማሰብ ዓለማዊነት፣ ራሳችንን በነዛ እቃዎች ሲኖረን የሚሰማንን የ status ወይም የሆነ የቦታ ለውጥ ማስተዋል ማሰብ ካለንም ሄዶ ገዝቶ እንደዛ አይነት status እንዲኖረን ማድረግ ምን ጥቅም አለው? ምን ጥቅም ለምን እንደዛ ማድረግ ይጠቅማል? ለስነ ልቦናና ለመንፈስ መንፈሳዊነት። Okay፣ ይሄንን ከምን ጋር አገናኘዋል? Therapy የምሰራቸው እንግዲህ therapy ማለት እያቃተኝ ነው። የምሰራው ስራ therapy አይደለም፣ የተወሰነ life coach ነገር እንደዛ ነው። ማሰልጠን፣ train ማድረግ፣ እዚህ ጋር publicly ያስተማርኩትን በግል ፈትኖ ውጤት መስጠት ነገር ነው። የ classroom አይደል? እዚህ ያስተምርና በግል አቅሙ ኑሯቸው ፈትነን ተፈትነን ውጤት ማወቅ እንፈልጋለን የቱ ጋር እንደሆንን ምናምን ብለው የሚመጡ ወዳጆቼን እሺ ተማሪዎችን ከዛ ማሰልጠን ነው። Train አድርጎ ከዛ ፈትኖ ውጤት መስጠት ያን አይነት አካሄድ አለው። Anyways promotion ን ጠቅ ታረግና ትወጣለህ። ምንድን ነው ያየሁት ተመሳሳይ pattern? ልብስ አስገዛለሁ እና ልብስ የሆነ ጊዜ ላይ፣ ሁሉንም አይደለም እንደ አቅማቸው፣ የሆነ ጊዜ ላይ ስንደርስ ልብስ እንዲገዙ የምመክርበት ወይም የማስገድድበት time ይደርሳል። ልብሱን ግን እዛው ገዝተው እዛው ለብሰው እንዲመጡ ማድረግ። ምሳሌ ቁምጣ ለብሶ የማያውቅ client አለኝ። ቁምጣ በቫንስ አሁን በለበስኩት አይነት ጫማ ለብሶ በነጭ ቲሸርት ከዛው ለብሶ እንዲወጣ የመጨረሻ ድባብ የተቀየረ አለ። ዓለማዊነት ወይም እዩኝ እዩኝ ማለት ወይም simple ነገር ይመስለኝ ነበር ልብስ ግን ከለበስኩት በኋላ ወደ ቤቴ መሄድ አቃተኝ። ከለበስኩት በኋላ አባቴ ጋር ሄድኩ። አባቴ ጋር ሲሄድም አባቴ እኔን የሚያይበትን መንገድ ሲቀየር አየሁት። አማረብህ አለኝ። ብዙ ነገሮችን positively መናገር የማይችል ሰው ነው። ይገርምሃል። አማረብህ አለኝ፣ ደስ አለኝ። ከእሱ ጋር ጊዜ እንዳውም ጥሬ ስጋ ጋበዝኩት። የሚወደው ምግብ ጥሬ ስጋ ነበር ምናምን አለኝ እና some kind of የሆነ ስሜት አለው፣ reflection አለ አደለ? ሰዎች እኔን ማን ይሉኛል እንዳለ ክርስቶስ አንተን ማን እንደሚሉ የሚወስኑ የሚበይኑ ጉዳዮች መካከል አንዱ አልባሳት ናቸው። አልባሳት ቀላል ትርጉም የላቸውም። ሰዎች አንተን ማን እንደሚሉ ማወቅ ያስፈልጋል። I don't care ምናምን ብሎ ዝተት የሚያወራ ብዙ ሰው አለ። You care በላጣ ነው፣ ውሸቱን ነው፣ አንድም በሆዱ ይዞታል፣ ወይም ለሰው እንዴት perceive እንደሚያደርገው የማያስብ ሰው ጥጉን ይዞ ምንም አይነት የእኛ የምንግባባባቸውን ሽልማቶች ሳንሰጠው ወይም በእኛ መካከል ሳይገኝ ይኖራታል እንጂ እኛ የምንለው ነገር ግድ ካልሰጠው እሱም የሚለን ነገር ግድ አይሰጠንም። ያ connection ኑ ተቆረጠ፣ ጥግን ይዘህ ትኖራለህ። ያ ማለት circle ጠባብ ነው ምናምን አይምሮ ነዝንዞ ይደፋል። ስለዚህ you care about people's opinion ማለት ነው። እንዴት ነው? ባለፈው የሆነ ቪዲዮ ላይ ካስታወሳችሁ የሚያስብልን ሰው ሲኖር እዚህ ውስጥ የምናስበው ሀሳብ ብዛት ይቀንሳል። በቀን ከ60 እስከ 70 ሺህ ቶቶች ያመላልሳል የሰው አይምሮ ተብሎ የተሰራ ጥናት አውቃለሁ። ሰዎች ያሉት የእሱ ሰዎች genuine በነፍሱ የሚያውቃቸው፣ ውሸት የማያወሩ፣ በስሜት የሚነጋገሩ፣ ሁሉን ወደ word ያላመጡ የሆኑ አይነት ሰዎች ጓደኛ፣ ወንድም፣ አባት፣ እናት፣ ቤተሰብ፣ ልጅ ምናምን ያለው ሰው ቤተሰብ ይሰበስባቸዋል የተወሰኑት እና ያለው ሰው እዚህ ውስጥ ሲተራመስና ሲጋተት ከራሱ ጋር አይገኝም። ያስቡለታል። የሆኑ የሆኑ ጉዳዮቹ ለምሳሌ ልጄ እናቷ ጋር ናት ባለቤቴ፣ ከዛ የባለቤቴ እናት ደግሞ አለች አያቷ። ስለዚህ ስለ ልጄ አያስብም አይምሮዬ በሆነ form ኡ ግን trustworthy የማላረገው ልጆች ያላሳደገ ትንሽ ቀዠብ የሚያደርገው ሰው ጋር ልጄን ጥዬ ከእናንተ ጋር እንደዚህ ፈታ ማለት አልችልም። አይምሮዬ ይጫወታል፣ ያወራል። What if, what if, what if, what if እያልና worst case scenario እየሰራ ይጨቃጨቀኛል።
So የራስ ሰው ሲኖርህ ጥቅሙ ሰዎች አንተ እንዴት perceive እንደሚያደርጉ አስበህ በነዛ ሰዎች trustworthy ስትሆን፣ ስትታመን ወይም ስታምን ሀሳቦች ከአይምሮ ይቀንሳል። ሰዎች አንተን ማን እንደሚሉ ማወቅ አለብህ፣ ግዴታህ ነው። ግድ አይሰጠኝም ካልክ አንተም ግድ አትሰጠንም። ስለዚህ ግድ ካልተሰጣጠን ምን ይሆናል? ትነዘነዛለህ በገዛ አይምሮ። ለሁሉ ጉዳይ አንተን ተጠያቂ ያደርግሃል አይምሮ። So በተቻለ መጠን ሰዎች አንተን ማን እንደሚሉ ማወቅ አለብህ። ሰዎች ሰውን ምን እንደሚሉት ለማወቅ ከፈለክ ደግሞ አለባበስ፣ አነጋገር፣ jewelries፣ ቁሳቁሶች፣ መኪና፣ ቤት፣ ልጅ፣ ሚስት ሲኖርህ structure ኦቹን የምንግባባባቸው የጋራ ቋንቋዎችን አይተናል እናንተ ላይ የምንልህ ነገር more positive ነቱ ይጨምራል። Okay፣ እንዴት ነው? የዓለም ቋንቋዎች አሉ አይደል? ገንዘብ፣ አልባሳት፣ ወዳጆች፣ መልክ ምናምን የሚባሉ የዓለም ቋንቋዎች፣ በእነሱ ቋንቋዎች ነው የምንግባባው። መንፈሳዊ ነኝ ብትልም ዓለማዊነትህን በዚህ እናውቃለን። ይሄ የዓለም ቋንቋ ነው። አንድ ወዳጄ፣ አንድ client ኤ እንደዚህ መኪና አለው እና he didn't care አለባበሱ እና ብዙ ጊዜ ሰውን ልጅ ባለባበሱ አለካም ምናምን ምናምን የምትል first layer elementary የሆነች knowledge አለችው አይምሮ ውስጥ። እና በሩን ከፍተኸው ልክ ከመኪና ስትወርድ አስቸኳይ ነገር ኖሮህና ልትገባ ስትል በሩን ክፍት ትተኸው፣ መኪናውን ቁልፉን ትተህ ስትወርድ ድንገት ዞር ስትል ራስህን ብታየው፣ ይሄ ግጻዌው ግን ቢቀየር ፊቱ፣ ቁልፉን ትተህ ክፍት አድርገህ መሄድህን አስበህ hesitate ታደርጋለህ ወይ ዝም ብለህ ትሄዳለህ ስለው hesitate አለኝ። So እኛ ስናይህ እንደዛ we hesitate፣ አንተን ስናይ ሌባ ቀለም እናያለን። ሌባ ቀለም ያለው ፊት፣ አለባበስ ምናምን አለ። Gesture ህ የሚታመን አይደለም። So present yourself well ማለት dress like your ከንቲባ ይባላል። አንዳንዴ ስንሄድ የሆነ ጉዳይ ልናስፈጽም መንግስት መስሪያ ቤት የመጨረሻ እዚህ ድረስ ነው ስክስ አድርጌ የሚሄደው። ያው አዲስ አበባ ስመጣ ዝተት ነው የምሆነው። አዲስ አበባም ሮም ስትሄድ ዝተት ነው የምትሆኑት። ሁሉም ዝተት የሚሆንበት ቦታ አለው። ግን ለጊዜው በከተማችን ቋንቋ ሽክ ብለህ የሆነ በቃ ዝም ብሎ ትርጉም የሌለው የወደቀ የመኪና ቁልፍ ሁላ ቁልፎች መሀል ቀላቅለህ ሁለት ስልክ ይዘህ ምናምን እንደዚህ ሰክሰህ ስትሄድ በደንብ ትደማመጣለህ። በዓለም ቋንቋ ምናምን ሰይፍ ይዛችኋል አላቸው ክርስቶስ እና ሰይፍ መያዝ ያስፈልጋል። ጆሮ መቁረጥ አይቻልም። ሰይፍ ሽጉጤን ጠረጴዛ ላይ አድርጌ ይቅርታ ስል በደንብ ነው የሚገባህ ይቅርታዬ። ቶሎ ነው በትህትና እሺ ወንድም አለም በቃ እኔ ረስቻለሁ ምናምን የምትለው፣ ትሁት ትሆናለህ። ሰይፉን ስታይ you need to see የዚችን ዓለም ቋንቋ አይደል እና አለባበስ ምናምን። ይህንን ወደ መንፈሳዊነትና ስነ ልቦናዊነት አመጣዋለሁ። ስነ ልቦናዊ ትርጉሙ አመጣዋለሁ። ይገርማችኋል፣ ሁልጊዜ ልብስ የመግዛት pattern ኤን ሳየው more የሆነ disconnected ስሆን ነው፣ especially ከቤተሰቦቼ። ከዚህ በኋላ ነው እየጦዘ የሚሄደው ትምህርቱ። ከቤተሰቦቼ ጋር ሰሞኑን ተናቆርኩ። ሰሞኑን አይደለም፣ ትላንት መጥቼ ትላንትናው ተናቁር ያለው እና እሱን ትንሽ ይብሰል፣ እናስተካክለው፣ reconnect እናድርገው። ያለበለዚያ አሁን ማውራት ከጀመርኩ trauma ዬ ነው የሚያወራው። ሰላም አለይኩም ወረህመቱላሂ ወበረካቱ። Akkami እና ትላለስ ጀምሩልኝ። 58 ደቂቃ ነው የሚቀር አለኝ። Okay፣ ብዙ እየቀዳሁኝ ነው። እሺ፣ 58ማ አልደርስም። ይብሰል ማለት ይፈታና ከዛ በኋላ አወራችኋለሁ። ግን ለጊዜው ከቤተሰቦቼ ጋር አንድ ሁለት መናቆሬን ያዙ። አልተስማማንም፣ ተጋጨን በሆነ ጉዳይ። ከዛ ወጣሁ። እዛ ያብሰለስላል። Accepted መሆን አለበት ውስጤ፣ ቤተሰቦቹ ተቀባይነት ማግኘት አለበት። Whether እነሱ ያጥፉ እኔ ሁሌ ይቅርታ የመጠየቅ burden ኑ እኔ ላይ ነበር። ትንሽ femininity ከዚህ ነው የተጸነሰችው። የጀመርኩት እንደዚህ ነው። ቤተሰቦቼ ያለውን ችግር ምናምን ታውቃላችሁ። Detail ኡን አላወራም፣ ጥሩ ስላሉ፣ already በህይወት ስላሉ። በህይወት ባይኖሩ ላይከብደኝ ይችል ይሆናል። እንደወረደ ነው የምነግራችሁ ሁሉንም ነገር፣ ግን ማሰብ አለብኝ። Okay፣ እንደ አዋቂ የሆኑ የሆኑ ነገሮችን አልፋለሁ አልብሼው እና ለጊዜው እነሱን ይቅርታ ካላልክ ብሎ ይነዘንዘኛል ማለት ነው። በእነሱ accepted ካልሆንክ you are not በኃይሉ ነው። በኃይሉን የሚያውቀው በቤተሰቦቹ መካከል ነው። Whether they are good or bad፣ ጥሩ ይሁኑ መጥፎ ቤተሰቦች በቤተሰቦቹ መካከል ነው ራሱ የሚያውቀው። So እነሱን ይቅር ብዬ ቶሎ መልበስ አለብኝ ራሳቸውን፣ ያለበለዛ ብርድ ብርድ ይለዋል ውስጤ። እንዴት ነው ስሜት ነው የማወራውና በጣም ቃላቶች fog ውስጥ ይገባሉና ለማየት ሞክሩ ገላልጣችሁ። ቤተሰቦቻችን መካከል ነው ነፍሳችን ስጋ ለብሳ ያገኘናት። የስጋችን ባለቤቶች እነሱ ናቸው። ቤተሰብ ናቸው። የሰው ቤት ናቸው። እነሱ ቤት ናቸው፣ ግን ከሰው የተሰሩ ስጋ ናቸው እና ሰውነታችን ቤተሰቤ ቤቴ ይላቸዋል። ከግንብና ወለሉ ውጪ በጣም በላይ እንደማለት ነው። ከነሱ በላይ፣ ከግንብና ወለሉ፣ ይሄ ከአራት ማዕዘኑ ቤት በላይ የስጋ ወላጆቻችን ቤቶቻችን ናቸው። Whether they are good or bad፣ በጥንቃቄ ስሙ። Bad ም ቢሆኑ still accept እኛን ካላደረጉን ስጋችን ፈጣሪዎቹ የስጋችን ፈጣሪዎቹ እነሱ ናቸውና ነፍሳችን ራቁት የመሆን ስሜት ይሰማታል። እነሱን ስናጣ፣ በእነሱ ተቀባይነት ስናጣ። Okay፣ ተቀባይነት ማጣት ሁለት ቦታ እናየዋለን፣ ቃኤልና አዳም ላይ። አዳም ከእግዚአብሔር ጋር ያጋጨችውን ያችን በለስ ከበጠሰ በኋላ ራቁት የመሆን ስሜት ሰማው፣ ተገለጠበት ስጋው። ነፍሱን የሸፈነ ይመስል ስጋውን በቅጠል ሸፈነ። እዚህ ጋር ቶሎ ባልደርስ ደስ ይለኝ ነበረ፣ ግን ደረስኩኝ already። እሺ፣ እቺ ቅጠል መልበስ ማለት ናት። ራስን ማልበስ አለብህ። ያው እግዜር አለበሰ ሁለተኛ ትርጉም ነው። ግን የመጀመሪያው እኔ ከቤተሰቦቼ ልክ እግዜር አዳም ከእግዜር ሲጋጭ ስጋጭ እና unaccepted የመሆን ስሜት ሲሰማኝ፣ ራቁት የመሆን ስሜት ሲሰማኝ አለብሰዋለሁ። ሸጋ ሸጋ ልብስ እንደ አቅሚቲ። በጣም ውድ መሆኑ አይደለም ነጥቡ፣ ልብስ መግዛት መቻሌ ነው። I am here for you እያልኩት ነው። እነሱ ያለበሱህን ቢያነሱም እኔ ያለብስሃለሁ ነው። እነሱ ያለበሱ የስጋ ቤት ነው፣ ስጋ ነው። እኔ ስጋ አይደለም ጨርቅ ነው የማለብሰው። አዳም ልክ ቅጠሏን እንደለበሰው እኔ ጨርቅ አለብሰዋለሁ ለባህል። ጨርቁን ማልበሴ I am here for you አይነት፣ I am your parent፣ conscious ኤ መጥቶ subconscious ኤን ወይም inner child ኡን፣ ህፃኑን በኃይሉን እቅፍ ያደርገዋል ለማለት ነው። I'm here for you የማለት ትርጉም አለው። ልብስ መግዛት ያንሳል። ቀለበት ማልበስ ወደ እሱ እመጣላችኋለሁ። እሺ ሳልመጣ ዝም ብዬ ልሂድ፣ እዛ እዚህ እየደረስኩ ይመጣለሁ። ቀለበት ብዙ ቦታዎች ላይ Bible ተጠቅሷል። ከተጠቀሰበት አንዱ አይምሮ ውስጥ ቶሎ ቸኩሎ ይመጣው ያ የጠፋው ልጅ ሲመለስ ወደ አባቱ ቤት፣ እሪያ ጋር ሊበላ የሞከረው ያ ታናሽየው ማለት ነው። ሲመለስ ወደ ቤት አባትየው ካለበሰው ነገር መካከል አንዱ ለጣቱም ቀለበት የሚል ነው። ቀለበትም ልክ እንደዚሁ መመለስን፣ መሸፈንን፣ መታቀፍን symbolize አድርገው እናገኘዋለን በዛ ምዕራፍ ውስጥ። ቀለበት እለብስ ነበር። ብዙ አይቆይልኝም፣ ግን ቀለበት እለብሳለሁ፣ እጥላለሁ። ችግር ያ ነው፣ ጥላለሁ ወይ ለሰው ሰጣለሁ። ግን ብዙ ጊዜ ደጋግሜ ቀለበት አለብሰዋለሁ ራሴን። ሰው አልብሶኝ አያውቅም። ያው ሰው አልብሶኝ አያውቅም ስል የትዳር ነው፣ ሚስት የምታለብሰኝ። ሰው ስል እሱም ማለት ፈልጌ። ብዙ ጊዜ ግን ራሴን ቀለበት አለብሳለሁ። ለምንድን ነው ቀለበት promise እያደረግኩለት ነው። I'm here for you ነው ትርጉሙ። አለሁ አለሁ፣ ይኸው እኔ አግብቻለሁ። እነዛ ፈተው በኋላ እኔ አለሁ፣ ይኸው አገባሃለሁ አገባሃለሁ። I'm here for you። ቀለበት ማልበስ፣ ልብስ ማልበስ፣ ሲገፉ እኔ አለብሳለሁ። ጥሩ ነው እንዳውም ይግፈፉ እነሱ። እኔ ማልበሴ በአንድ ቤት እንገኛለን፣ ወላጅና ሕፃን ማለት ልጅና ወላጅ አንድ ላይ፣ conscious ኤ ለ subconscious ኤ ወላጁ ነው እየመራ ይዞት ይሄዳል እና this is good or bad እያለ ማለት ነው። Subconscious ኤ ሕፃን ልጅ አለ ውስጡ እና ያ inner child ኤ protector ይለኛል፣ ወላጄ አይነት ነው። ለ conscious ኤ ያለው ትርጉም፣ ለማስተዋሌ ለበኃይሉ ያለው ትርጉም ደመነፍሴ ወይም ሕፃኑ ልጅ ወላጄ ነው፣ ጠባቂ ነው፣ አልባሼ ነው ማለት እያለ ያለው። እንደዚህ እያለበስኩኝ ያንን የመገፈፍ ስሜት ሲሰማኝ፣ by the way ቤተሰብ ብቻ አይደለም። ከዚህ በፊት እንዳልኳችሁ ረድኤት ትልቁ እንትኔ ነበር፣ mentor ኤ ወይም father figure። ሌላው Father figure ኤ ነበር ነው ና ሸምስ father figure እሱ ልክ ሲሄድ ያም ሰሞን ባለችኝ ሶልዲ አደርግ ነበር። ራሴን አለብሳለሁ። የሆነ ሰው projection ኑን ሲነቅል ከላይ ላይ ሲሄድ እኔ take care አረጋለሁ መልሼ ራቁቴን የመሆን ስሜት እንዳይሰማኝ unconsciously ያዳረግ ነበር። Conscious ኤ በዚህ ዓላማ እያደረገ እንደሆነ አያስብም። ስሜት የሚሰጠኝ ነገር መሆኑን ነው የማውቀው። ወይም ልጅ ሆኜ ጨርቃ ጨርቅ ይጎሉኝ ነበር። Purposely የተደረገ ባይሆንም ያው የቤተሰቦቻችን የአቅም limitation ስላለ ጨርቆች ብዙም አናገኝም። እናገኛለን ግን ያው ይጎዳድላል፣ ጫማ ይጎላል ልብሱ ሲኖር ምናምን። ስለዚህ ከዛ trauma የተነስቼ ራሴን ለማስዋብ እያደረግኩ ያለው ጥረት እንደሆነ ነበር የማስበው። Even narcissist ነኝ ብዬ መልሼ ላደረግኩት ነገር ራሴን ቀውር ነበር ለረጅም ጊዜ። ብቀስ ብለህ ራስን እንዲሁም እንዲህ እንትን ትላለህ፣ ልክስክስ አለቅላቂ ምናምን እላለሁ ራሴን የኃይለኛ የ guilt ስሜት ይሰማኛል። Even ገንዘቡ ኪሴ ውስጥ ስለተገኘ ብቻ መርጨት መብቴ ነው፣ የእኔ ብቻ ነው። Of course የሰርቄ አላመጣሁትም፣ ግን ይሄ resource ልብስ ሆኖ ከመዋል ሌላ ሰው ላይ የሆነ ቁም ነገር መፍጠር የለም አይችልም ወይ? ምንድን ነው ራሴ እንደዚህ መላስ የሚያምረኝ ምናምን እያልኩኝ የማረገውን ነገር ኮንን ነበር። ዓለማዊነት ነው ብዬ ያለው ሲጀምር ዓለማዊነት መስሎ ነበር የሚታየኝ፣ ግን deep ትርጉሙ ይሄ ነው። ራሴን ከ environment ኡ ልክ እንደ አዳም በጨርቅ እየጋረድኩ፣ ጨርቁ ፋሽን በሚባለው በሆነ አይነት ለሰውነታችን በሚስማማ መንገድ መጣ እንጂ የጨርቁ ምሳሌ ቅጠሏ ናት። በኋላ ላይ እግዚአብሔር አማናዊ የሆነ ልብስ ያለብሰንና መንፈሱን ማለት ነው ድጋሚ እንደተመለሰለት ድጋሚ የጨርቅ ጉዳይ ቁም ነገራችን አይሆንም። ግን ይሄንን ማልበስ ግን ትርጉሙ ይሄ ነው። አትፈሩ፣ እሺ አትፍሩ። ብዙ ጊዜ ይህን አያደርጉም ሰዎች። በተለይ ትንሽ እየተማሩ እያሰቡ ሲመጡ ዋዛ ፈዛዛ ይሆንባቸዋል። ቅድም ባልኩት በእኔ intention ዓለማዊነት ዝም ብሎ narcissism ስለሚመስላቸው ይተውታል። ሰውነታቸውን ዝም ብሎ የተለመደ ያችኑ ልብስ እያለበሱት perceive የሚደረግበትን ከዓለም ሰዎች እሱን የሚያዩበትንም መንገድ ግድ ስለማይሰጣቸው፣ ትንሽ atheism ምናምን ያለባቸው ሰዎች ግድ ስለማይሰጣቸው አንተ እነሱን የምታይበትን መንገድ ጨርቅ ሲቀይሩ ምን አታገኛቸው። Sorry። ቃየል ሁለተኛው ተቀባይነት ፈላጊ፣ ልክ ራቁት የመሆን ስሜት ሲሰማው ሁሉ ሰው ይወግረኛል ብሎ ፈትለክ ብሎ የሮጠው የሸሸው ምን ሰራ? ቤት ሰራ። ሮጦ ሄዶ ከተማን civilization ምና የሰራው ቃየል ነው። ቃየል አቤልን ከገደለ በኋላ ሰው ሁሉ ይገለኛል ሲል ማንም ሰው እንዳይገለው እኮ ብሎ ግንባሩ ላይ ጽፎለታል። እሱ ግን እርቃን መሆን ስሜት ተሰማው፣ ይሸሻል፣ ይሮጣል። መጨረሻ ላይ ለመሸሽ ለመደበቅ ሲል ቤት ሰራ። ይሄ ቤት አሁንም ድረስ እኛ ፋሽን እየቀየርን ምናምን even የምንኮራራበት ቤት አለው፣ ቤት አለው፣ ቤት አለ እንዴ ኮንዶሚኒየም ምናምን ቤት ቤት ምናምን የምንለው ያው ቃየል የጀመረው ነው። መጥፎ ነው እያልኩ አይደለም፣ ግን ነጥቡ ምንድን ነው? መጋረድ ነበር intention ኑ። ራሱን ከ external world ኡ መሸፈን ነው። ቤትና ጨርቅ ይሄ ነው function ኣቸው፣ ሰውን መጋረድ። ብዙ ጊዜ ራሱን እንደሚያውቅ ይሰራዋል። ይሄ በመኪና ከቤቱ ቢሮ የሚሄድ ሰው ከቤት በቤት ወደ ቤት ነው እየሄደ ያለው እና external ዓለሙን ሙሉ ለሙሉ ዘግቶታል፣ እየታየ አይደለም። እና ይሄንን expose እንዲያደርግ ራሱን አበረታታለሁ። እንዲህ አይነት ሰው እስቲ በ normal ትራንስፖርት በታክሲ አንዳንድ ቀን በሳምንት 2 ቀን አንድ ቀን እንድትሄድ ሆን የህዝቡን ምናምን suffering ትንሽ ተጨናነቅ፣ ሌባ ምናምን እያልክ የሆነ ሰው እየለከፈሽ ምናምን እንደዚህ ትንሽ external ዓለሙ ብርድ ብርድ ይበላችሁ፣ ትንሽ ገለጥ ገለጥ አድርጉት እላለሁ። እና ጨርቅ ያ ነው intention ኑ። እኔ አንድ ጊዜ ለስቅለት እዚች ጋ ብቻ ጀላዬ ላይ እንትኗን ፒፕ ታደርጋለህ፣ ልጆቹ ተጨነቁ። የሆነች ሜዳሊያ ነገር አድርጌ story ያደረግኩኝ የስቅለት ቀን ጌታዬ ራቁቱን እንደሆነ እስቲ እኔም ራቁት መሆንን at least እሷ ጋር ልክ እሱ ጨርቅ እንዳረገው ሳይሆን እንዳረጉለት ሰዓሊዎቹ እዛች ጋ ብቻ አድርጌ ብዬ በ20 ደቂቃ ውስጥ 60 ምናምን message መጣ። አበድክ፣ ድሮም እኮ ምናምን ስድብ የሀገር የሚስቅም አለ እብደት የሚመቸው። 20 ደቂቃ የኔ አይምሮ እነሱ ምን እንዳሉ እኮ ሳላይ ነው off አድርጌው ስልኩን አጥፍቼ 20 ደቂቃ ያላለኝ የለም ማለት ነው። እነገሌን ይጠራል፣ ነገሌን ይጠራል፣ ስፖንሰሮች ምናምን፣ የድሮ ወዳጆች፣ የሰንበት የሚያውቁኝ ቤተሰቦቼ ቢያዩትስ ቢልኩላቸውስ ምናምን፣ ዝተት፣ የአገር ዝተት መጣ አይምሮ ውስጥ። ላበላብ ሆንኩኝ ለ20 ደቂቃ። ምን ሆነህ ነው አለኝ አሳታሚ ደውሎ። እሱ deal ኡን ቢያነሳስ የማይለኝ ነገር የለ። አዳም ረታን ቢልኩለት መጽሐፍ ጀርባ የጻፈው ሰው እንዲህ አይነት ቆሻሻ ሰው እንደሆነ በቃ እርቃን የመታየቱ መውገር መውገር እንዳይመስላችሁ ላይ ላይ ያረፈው እና ጨርቅ መልበስ ብቻ ሳይሆን ጨርቅም ማንሳትንም መሞከር ነበረ። ፀጉሬን ማንሳት፣ ይሄን ማንሳት ምናምን መሞክረው ስገልበው ድንጋይ እንደሚወረውሩ አውቃለሁ። Brown ስቀባ አንዱ ዝም ብሎ ከመሬት ተነስቶ ይተርበኛል። Normal ጥቁር ሲሆን ምንም አይናገርም። ትንሽ ከጋጡ ወጣ ያልክ እንደመስላቸው ሲመስላቸው ምን ሆነ አንተ በስተርጅና ትፈነዳለህ እንዴ ይለኛል። ምንም ሰላምታ እንኳን በቅጡ እኮ የሌለ ልጅ ነው። አዎ ምን ችግር ፈነዳለሁ ብለህ ባፈነዳው ምናምን እና እንዳውም እሱ ሽበት አለበት፣ ያው ያንተም ያለ እድሜ ሸብተ የለ እንዴ ምናምን ብዬ mood ይዤ፣ እርግጠኛ አይደለሁም ማለት እርግጥ ግን ብዬው ሊሆን ይችላል ላይሆን ይችላል፣ doesn't matter፣ ግን እንደዛ ተነቋቁሬ አለፍኩ። ምን ሆነህ ነው አንተ ምናምን ይሉኛል። ስትገልበው የማይወግርህ የለም፣ ስትሸፍነው ደግሞ የሚያቅፍህ ይኖራል። ስትሸፍነው ግን ከሚያቅፉ መካከል የመጀመሪያው አንተ እንደሆንክ እነግርሃለሁ። ልብስ ግዛ። በተለይ disconnected የመሆን ከአንተ father figure ኦች፣ ከዚህ ከከላዮችህ፣ ከቅጥሮችህ፣ ከስጋ ቤቶችህ፣ ከቤተሰቦችህ የ detached የመሆን ስሜት ሲሰማ ሮጠህ እነሱ ጋር አትወተፍ፣ በይቅርታ ስም አትልከስከስ። ወዲያውም ደግሞ ሌላ ሰው አትተካበት ቦታውን። ሁለት ነገሮች አስቀምጫለሁ። ሁለቱም በተናጠል ላያቸው የስጋ ሰዎች የሚተኳል። ጨርቅ ከመግዛት ይልቅ ለራሳቸው ቀለበት ከማድረግ፣ የሆነ አይነት artificial የሆነ shield ከመፍጠር ይልቅ permanently ሊጣበቅ የሚችል ሌላ ሰው ይተካሉ። እዛ እርቃን ላይ ሰው አትልበስ። ሰው ልብስ አይደለም። ፍቅረኛ ስትለያይ ፍቅረኛ ይገባል። ከቤተሰብ ሲለያይ የሆነ ጓደኛው ስር፣ ብብቱ ስር ሄዶ እየየ ብሎ ነው። እኔ ሳረገው የከረምኩት ነው፣ ግን በጣም dangerous ነው ልላችሁ ነው። ምንም ለውጥ አላመጣችሁም። ከምንድን ነው ከአር ዘሎ ወደ ቅዘን ነገር ነው። የተለያያችሁበት ነገር የፈጠረባችሁ ስሜት ሸሽታችሁ የገባችሁበት ሌላ ሰንሰለት ነው የሚጠብቃችሁ፣ ወፈር ያለ። በሰው አትሸፈኑ። ሰው ቤት አይሆንም። ሰው shield አይሆንም። ከዚች ዓለም አረር በሰው ተከልሎ ማለፍ ነውር ነው፣ ወይም ትክክለኛ እኛነታችንን እንዳናውቅ ያደርገናል። ጸጋ ሊሰጠን ቢፈለግ እንኳን አብሮን የሚቀበል shadow ይኖረናል። ሰው ስር የተከለልን ከሆንን ትንሽነታችንን አናውቅምና humbleness ይጎልናል። ይሄ ትህትናውን እናጠዋለን። ራቁታችንን ከሆንን ግን የዚችን ዓለም existential crisis እምሽክ ሲያረገን፣ ክክት ሲያረገን፣ እንዳልኩት ጊዜያዊ በሆኑ እኛ በምንጠቀማቸው ጨርቅ ምናምን ውበት ባላቸው ነገሮች ራሳችንን ሸፈን ስናደርገው እነሱ ወቅት ይሰካቸዋል፣ ፋሽን ያልፋል፣ ወይም ተቀዳደው ያልቃሉ፣ ጠፋሉ። እዛ እንደገና ሌላ እንተካለን። ያ ሂደት ራሳችንን ከዓለም እየጋረደ እኛ ከውስጥ እንድናድግ እድል ይሰጠናል። ሁለተኛው ከቤተሰቦቻችን ጋር በይቅርታ መመለስ ጊዜ አለው፣ time አለው። እንትኑን ይሄንን የእርቃን የመሆን ፍርሃት ወይም detached የመሆን ፍርሃት ሸሽተን እንደገና በይቅርታ ስም አንግባ፣ እዛ ቤት አንጣበቅ። በጣም ትክክል አይደለም እሱ። እኔ ከ dark night ኡ በኋላ ቤተሰቦቼን ይቅርታ ያልኩትኝ በትንሹ 6 ወር አልቆየሁም። እየበረደኝ፣ እየተጨነቅኩ፣ እየፈራው፣ ሁሉም ሰው ሄዷል ምናምን እየተጨናነቅኩኝ ቆየው 6 ወር እንደምንም። ያው ቅዱሴ አለች በእርግጥ ግን የቤተሰቦቼን ያክል stake የለውም በሰውነቴ በስሜቴ ላይ። እና ቅዱሴ አዲስ ልጅ ነው፣ አዲስ ከላይ ቅዱስ ዮሴፍ ነው ደግሞ ስሙ አጋጣሚ ሆኖ እንደ ቅዱስ ዮሴፍ እመቤታችንን እንደጋረደው እኔን የጋረደው ቅዱሴ ከዛች ከዕለቷ ጀምሮ፣ እነሱ ከዛ ፊት የነበሩ ናቸው። አልሮጥኩም፣ አልሄድኩም። ቀስ ብሎ ግን የሆነ ሰዓት ራሴ ስጋዬ እንዲህ እንደ ሰው ይዞኝ ሲሄድ አየሁት። ብርዱን ሽሽት ቶሎ በይቅርታ ስም ውትፍ አትበሉ። ይጭነቃችሁ። እንዳልኩት more permanent ባልሆነ እንትን ጌጣጌጥ ራሳችሁን አስውቡ። ወደ ቤታችሁ እንደመመለስ ነው። ሰዎች ከላያችሁ ላይ ሲሄዱ የሚፈጠረው ስሜት ወደ ቤቱ ሲመለስ አባትየው ለልጁ ጨርቅ jewelry እንዳለበሰው የሆኑ አካላት ሲገፈትሯችሁ ወይም ከእናንተ ሲሄዱ፣ በተለይ ቤተሰቦች፣ ወደ ቤታችን እንደ መግባት ነው። ስጋችን ውስጥ ሆነን አናውቅም። ገና ስንወለድ በእናታችን ማህፀን ስጋ ለብሰን እያለ በእትብት የተገናኘናት እናት እኛን እየተንከባከበች ቆይታ ልክ ስትወለድ መልሳ ወደ ደረቷ ስታስጠጋን እኛ እሷን እየለመድን እንጂ ስጋችንን እየለመድን አልመጣንም። የስጋ ቤታችን እሷ ናት። Almost ስጋ የሌለን ያክል ነፍስ ሆነን እሷ ስጋ ሆና ነው። Devour እንዳታረጋችሁ፣ ስጋችሁ ሆና እንዳታጠፋችሁ ተብሎ ስለ devouring mother ወይም Oedipal mother ካርል ዩንግም ፍሮይድም የሚጮሁት ያለ ምክንያት አይደለም። ለምን? ነፍሳችንን የስጋ ልባሷ እናታችን እንደሆነች እንዲሰማት አድርጎ ገትቶ የመያዝ አቅም ስላለው እና ከዛ ያቺ እናታችን ወደ ስራ ስትሄድ ወይም ያው አባታችንም አለ፣ ግን አንድ ላይ ሆነው ወደ ስራ ሲሄዱ እኛን ቤት ያስለምዱናል። ይሄንን የድንጋይ ቤት ስጋ እንዳለን ሳናውቅ የስጋ ቤት ቤተሰብ ማለት ነው። የስጋ ቤት አወቅን፣ ሰው የሰው ቤት አወቅን። የስጋ ቤት ወይም የባዳ ቤት የሰው ቤት ነው ሲባል የባዳ ቤት አወቅን። ቀጥሎ ድንጋዩን አወቅን። ወደ ራሳችን ተመልሰን አናውቅም። ወደ ራሳችን ሲገፈትሩን ግን የሆኑ ሰዎች የተጣበቅንባቸው የቃየል የሰጠንም ቤት ይሁን በስጋ የምናውቃቸው ወላጆቻችን ሲያረጉን የሆነ የሆነ ነገር ተፈጥሮ accident ድንገት purposely የምናደርገው ጥፋት እንትን ከነሱ የመለየት ሙከራ ኖሮ ሳይሆን ድንገት የሆኑ የሆኑ ነገሮች አላግባባ ሲሉን ወደ ነፍሳችን ነው የምንመለሰው፣ ወደ ውስጥ እንመለሳለን። አንድ ከቅዱስ ዮሴፍ፣ ቅዱስ ዮሴፍ አፌ ውስጥ ገባ። ከዮሴፍ ይድነቃቸው የወደድኩለት አንድ አውራዎች ላይ ቀርቦ ያላት ነገር
So ነፍስ አለኝ ሳይሆን ማለት ያለብን ስጋ አለኝ ማለት ይሆናል ማለት ነው።
ሰው ነፍስ አለኝ ይላል አለ። ቆንጆ ነገር ነው አይደለም፣ ስጋ አለኝ ነው ማለት ያለበት። ለምን? እሱ እኮ ራሱ ነፍሱን ነው እንጂ ይሄንን ስጋ ከሆነማ ሲበሰብስ አለቀ እኮ። እንደ ሰዱቃዊ ማሰብ ነው ይሄ። ስለዚህ ሰው ስጋ አለኝ ነው የሚለው ነፍሱን ስለሆነ ነፍስ አለኝ አይልም ማለት ቆንጆ analogy ናት። ስለዚህ ነፍሳችንን ለማግኘት ወደ ውስጥ የመሄድን እድል እናገኛለን። ከውጭ ያሉ አካላት ተፈጥሯዊ በሆነ ሞት፣ ተፈጥሯዊ ባልሆነ ግጭት ሲላቀቁ ከኛ ሮጠን በይቅርታ ስም ተርመጥምጠን ድጋሚ ያችኑ ቤት ላለማጣት የምናረጋት ትግል ካለች ወደ ነፍሳችን አንደርስም። ወደ ነፍሳችን ሳንደርስ ነው ስጋችን አርጅቶ የሚሞተው እና የምንሄደው። እንዲሁ የሰው ቤቱ ስንልከሰከስ እንኖራለን። That's not good። እኔ ልክ ያቺ ስትፈጸም መካከል ላይ አለሁልህ ባያ እንዴ ልጄ እኔ እያለሁኝ መጀመሪያም እኮ እንደዛ አይደለም ታውቀው የለን አይሆንም እኮ መጀመሪያም ብቻህን ነበርክ። አዎ የሆነ care የሆነ ምናምን ይኖራል የተወሰነ እሱ የፈጠረልህን ስሜት አይሆንም እኔ እፈጥረዋለሁ። ኧረ በስመ አብ ሞቻለሁ እኔ አንተ እንደዚህ እያለቀስክ እየተልከሰከስክ ይቅርታ እያልክ እየተርመጠመጥክ ስትገባ ከማየት እኔ ሞቴን እመርጣለሁ። ነግሬያቸዋለሁ። ግጥሞቹ ምናምን ስጽፍ ከ50 ሜትር ርቀት የለም ከቤተሰቦቼ። እኔ የምበላው አጥቼ በሶ በውሃ እንደዚህ እየቆረብኩ ነው የምለው። አንዱ ግጥሜ ላይ ብየዋል። እየቆረብኩኝ ምናምን እንደዚህ ሆዴን አጥፌ ተኝቼ ምናምን ነው እነዛን የጨለማ ጊዜያት ያለፍኩት። እኔ ሞቻለሁ። በህልሜ ልጄን አዝዬ አላልኳችሁም? የሆነ እባብ እየተሽለከለከ ከታች ያ ማለት ነው። እኔ ሞቻለሁኛ እንደዛማ የለም እያልኩ ጨርቅ አለብሳለሁ። ለዛ ግን የነበረኝ ትርጉም ዓለማዊነት፣ narcissism እያካሄድኩ እንደሆነ ነበር ማስብ የነበርኩት። ግን አይደለም ለካ I'm take caring my own baby፣ የራሴን ልጅ እየተንከባከብኩ ነው። ልጄን ድጋሚ ያለ እናንተ አትኖርም። እንዲ ይህን ጺም አውጥቼ እንዴ old infant ይባላል ይለዋል ጆርዳን ፒተርሰን። የጃጁ ጨቅሎች ማለት ነው። Old infant ልሁን እንዴ? ከነ 30 ምናምን ዓመቴም የሆነ ፊታቸው ከፋ ከርፋ ሲል እንዴ ምንም ቢሆን እኔ በቃ እንዴ እማዬ ምናምን የትኛው እማዬ መጀመሪያስ አባዬ ምናምን ታሾፋለን no እያልኩ እያለበስኩ እየተንከባከብኩኝ እዚህ ያለው ደርሻለሁ። እና አሁን ሮጦ ሄዶ እንትን የሚል የለም። ያቺን ማድረጌ ግን ታሳፍረኝ ነበር። አሁን እንደዚህ በግራ እጄ እኮ ምነካው እኮ ቶርሽኗን እንትኗን ቫንሷን መጨረሻ ይመቸኛል። እሱን ለብሼ ስፖርቴን ጠብጥቤ walk እያረኩኝ የትናንቱን በኃይሉ እየሸሸው በአዲሱ costume፣ በአዲሱ ልብስ፣ በአዲሱ jewelry ውስጥ feeling እና ስሜት sensation እንዲኖረው እያረኩ በ walk ምናምን በስፖርት በሆነ አሪፍ አሪፍ ቦታዎች በመሄድ ያንን ስሜት ከራሴ አርቀው ነበር። ከዛ strong እየሆንኩ መምጣት ጀመርኩና ረዴት እንዳውም ትለኛለች፣ እኔ እኮ እንትኑ የለህም፣ በጣም ቀዝቃዛ የምታስፈራ ሰው ነህ ምናምን አለችኝ በቀደም። ሂዱ በቃ እናንተ ምናምን፣ እኔ አልሄድም አዳማ፣ በቃ እዛው ቆዩና ደስ ብሏችሁ ምናምን ተዝናንታችሁ ነው፣ ችግር የለብኝም ስል በጣም በቃ ስሜትህ እኮ ቀናባሃለሁ፣ at the same time ም ፈራሃለሁ፣ በጣም ቀዝቃዛ ነው ስሜት ትለኛለች። አብረን ከሆንን አለን፣ እየተዝናናን ነው፣ እየተመቻቸን ነው፣ እንዋደዳለን ሶስታችንም ምናምን በቃ። ከዛ ውጭ ግን ሲሄዱ ወንጌል ትዝ የምትለኝ እኮ ፎቶ ሳይ ቪዲዮ ምናምን ትዝ እንድትለኝ እንዳው wallpaper አድርጌ ምናምን ማየት እንጂ እኔ ትዝ አይሉኝ። ለምን? ራሴው ራሴኑ protect ሳረግ የከረምኩ ሰው ነኝ። ከሌሉ አይበርደኝም፣ ካሉ ግን ይሞቀኛል። ዝም ብሎ ራሴን ማጠን አይደለም፣ experience ኡን share እንድታደርጉ ትፈልጋለሁ። ግዙ ለራሳችሁ፣ ግድ የላችሁ ባለቻችሁ ነገር ሰልባጅ ትሁን። ሰልባጅ ናቸው እንዳለ ልብሶች። እቺ 200 ስንት ነው ብቻ 300 ነገር ነው መሰለኝ ተገዝታለች። የለበስኩት ከፋይ ባሳያችሁ ደስ ይለኝ። ሮጦ ሂሳቡን የሚናገረው እንትኑ autistic ኡ በኃይሉ አንዱ cheap ነገሮች ውብ ማድረግ ይችላሉ የሚል preaching አለው መሰለኝ ድሮ። አሁንም የሆነ ነገር አማረብህ ሲሉኝ ወዲያው ሂሳቡን መናገር ነው ፈልገው እንዲገዙት ወይም በርካሽ ነገር መዋብ ይቻላል የሚለውን ነገር ማሳየት ፈልጌ ይመስለኛል። ከድሮም ጀምሮ የምወደው እኔ ሰልባጅ ነው። አንደኛ uniqueness አለው። ሰልባጅ ልበሱ እሺ። ሰልባጅ በጣም ምርጥ ነገር። ይሄ የቻይና ምናምን እንትን አትልበሱ። 120 ሰው ለብሶት ምንም unique ነት የለውም። የሆነ ንጥል ብሎ አንተ ላይ ብቻ ሲሆን የሆነ ነገር ደስ ይላል። እኔ አንድ ጊዜ የሆነ ሸሚዝ ነበረችኝ ጅማ ዩኒቨርሲቲ እምር ብዬ ባት የሆነ አንዱ ዝብትልትል አድርጎ ለብሷት ከዛ ያቺ ሸሚዝሽ ምናምን ብለው ጓደኞቼ ሳቁ። አስጠላች አስጠላች ወረወርኳት። የዓለም እኮ ሲባጎ በሏት እኮ እንትኗ ምንም cotton ነት የላትም። አፈር የበላሽ ሸሚዝ ነበረች። ስትደገም ሳያት ያውም በቃ የሆነ ማሰሻ አስመስሎ ሲደግማት ኧረ ዞር በል ሁለተኛ አልለብስም ምናምን አልኩኝ። Uniqueness ም ይኑረው ሰልባጅ መልበስ uniqueness ስላለው ጫማዎቹ፣ ልብሶቹ አይደገሙም። ልበሱ፣ ዝንጥ በሉ። ማንን ደስ ይበለው። ቅር እንዳላችሁማ ሰዎች ማየት የለባችሁ። ስክስ አድርጋችሁት ከፋያችሁ ይበዛል። ያው ግን እንትን መልበስ አለባችሁ። በተለይ ልብስ የምትገዙ ሰዎች መግዛት ያለባችሁ timing አሁን የጠቀስኩት ዝንጥ በሉ በቃ። እና ጌታም ያዘንጠናል። ከዓለም ላይ ከመጣ በኋላ ሲሄድ ቃል ከገባቸው ነገሮች መካከል አንዱ ቃል አልገባም፣ ግን እዛ የሚሄድበት መንግስት ያየነው የ human element ልብስ ነው። አንዱ ነጭ ልብስ ሰጣቸው። ፏ ያደርጋል ነጭ ልብስ። ጥቁር አታዘውትሩ ብዙ ሰማለ ዮሴፍ ይድነቃቸው፣ ጥቁር አታዘውትሩ። ልክ ጥቁር ስል ሙሉ ጥቁር ለብሶ እንትን ላይ መጣብኝ አውራዎች ላይ እና ነጭ ልብስ ትለብሳላችሁ ምናምን የሚል promise አለ። ድሮ አዳም ልብስ አልነበረውም ገነት መጥቶ ከሄደ በኋላ ግን ክርስቶስ ከዚህ ዓለም ከወሰዳቸው ነገሮች የእኛ የሰው ልጅ ፈጠራዎች ቀለሞች መካከል አንዱ ልብስ ነው እና ነጭ ልብስ ምናምን ለብሳችሁ ይላል። ስለዚህ ዝንጥ በሉ። ቤተ ክርስቲያንም ሲሄድ ውሻ የሚመስል ሰው አለ። ይቅርታ አድርጉልኝ። ዝም ብሎ ማሰሻ ነገር ለብሶ ዘወትር የሚለብሰውን ምናምን ለብሶ ነጠላ ሳይለብስ ምናምን ገላውን ሳይታጠብ ጥፍሩን ሳይቆረጥ ምናምን ይሄዳል። ዝብትልትል አትበሉ። ሰው ሆኗል እኮ ክርስቶስ። ስለዚህ በሱ ፊት ውብ ሆናችሁ ታዩ። In fact አለ እዛም chick ምናምን አለ። አስቸጋሪው ነገር እሱ ነው። ፏ ስትል ጓ ልትል ትችላለህ፣ ሄደህ ልትሰናከል ትችላለህ። ግን ልበሱ፣ ጽድት በሉ። እንዳው የቤተ ክርስቲያን ሴቶቹ ደስ ይሉኛል ከወንዶቹ። አሁን ዛሬ አንዱ እንደዚህ እንትን ቤተክርስቲያን እያባረሩት ነበርና ሄዶ እዛ ቄሶቹ ውጡ በቃችሁ እስካሁን ትበላላችሁ እንዴ ምናምን ብሎ የኛ ተራ ስላባረሩትና ልክ ናቸው። የሆነ ማሰሻ ነው ይመስለው እና ዝም ብለን ድንገት ዞር ስንል በለው በለው የሚል መንፈስ ላይ ላይ ያድርባል።
እየመቱት እኮ ነው፣ ግን already ጨምራ አንድ ዝም ብለህ ቡጤ ባታጣም ተደራረቡበት ማለት ነው። ምን ልልህ ፈልጌ ነው፣ ባለፈው የሆነ ሰው ተጋጨ መንገድ ላይ፣ ሚስቱን ሊመታ ነው እንጂ አንዱ በዊልቸሩ ሊከካት ምናምን፣ ሚስቱ መሆኗን በኋላ ነው ያወቅኩት። ከዛ ያው በኃይሉ አለች እቺ ሰው ሲነካ ዥቡ የሚለው ዥቡ ብዬ እጅ አንቄያለሁ። እዛ በዊልቸሩ ሊከካኝ ማለት ነው። እንደዚህ አንስቶ pause አደረኩ። ኧረ ተበላ በኃይሉ ምናምን ብዬ ሶስት ልጆች መጥተው ለጠፉት ማለት ነው። ሌላ ሌላ አንዷ አማጭሯ በቃ ልትለው ማለት ነው። በምን አውቀው ነው? በኋላ ነው የመጡት። በምን አውቀው ነው? ማን ነው ጥፋተኛ? ማን ነው አጥቂ? ማን ነው ተጠቂ? ማን ነው ጥፋተኛ? ማን ነው ትክክል? ልብሳችንን ያዩ፣ that's all። Prejudge ታደርጋለህ ስታይ አንድ ሰው የሌባ አቋም አለ ምናምን እና እንደዚህ የሆነ የምታየው ነገር አለ። ሴቶቹ ደስ ይላሉ። ቤተክርስቲያን ሲሄዱ ያንሰፈስፋሉ እኮ። የኦርቶዶክስ ሴቶች አለባበስን ስታይ ጌታ ሆይ የመጨረሻ ነው ደስ የምትሉት። ነጠላችሁን እዚህ ድረስ አድርጋችሁ እዛች ላይ ጣለምና የሆነ queen ነት አለ፣ queen ነት አለ። እቺ ከኋላ ያለችዋን ሴት ራሱ እዩዋት እንዴት እንደምታምር፣ ጌታ ሆይ እዩት። አለባበሷ ውስጥ በእርግጥ ከ church ኦቹ ጋር አይገናኝም። ዝም ብሎ መጥተውብኝ እንትኖቹን ይችን ነጠላዋን አድርገው እንደዚህ ሲያደርጓት የመጨረሻ ጉጭማዋ ሰፈር ውስጥ ሰላም ማላለች ነጠላ ለብሳ ስትሄድ wolf አለብኝ። በእርግጥ እንትኑም የሆነ ቅንዝሩም ሊሆን ይችላል፣ ግን ውበታቸውን ግን የምንክደው አይደለም ምንም እንዴ። እና ያንን አይነት ንጽህና ምናምን ጽድት ብለው ነው የሚሄዱት። ያው እዛ አካባቢ ምናምን ብዙ edit እያደረገ ነው አሁን ምላሴ ትንሽ ኦርቶዶክስ ስለሚበዛ ጓጓ ትላላችሁ ብዬ ነው። ግን ውብ ናችሁ እያልኩ ነው። Specially ሴቶቹ ዝትት አትበሉ፣ ወንዶቹ ስትሄዱ ምናምን ጽድት ማለት ደስ የሚል ነገር አለው። ከዚህ ከመንፈሳዊ ከስነ ልቦናዊ ትርጉም ውጪ ዝም ብሎ በዓለም መመላለስ ውስጥ ጽዳትን የመሰለ ወይም ውበትን የመሰለ ነገር ይዞ መንቀሳቀስ ደስ የሚያሰኝ ነገር አለ። ከተማውን ወጣ ብላችሁ ስታዩት ወጣቶች አሪፍ አሪፍ ለብሰው እጅ ለእጅ ተያይዘው እየተጫወቱ እየተሳሳቁ ምናምን ሲሄዱ እኮ ራሱን የቻለ ለከተማዋ ለአካባቢው ምናምን ውበት ነው። ደስ የሚል ነገር ታያለህ። እንዲሁ ባትጠብስ ምንም ባታረግ አግብተህም ቢሆን እኮ ነው የምልህ። ጽድት ያሉ አዳማ አሁን እንደዛ አይነት ድባብ አለው። ደስ ይሉኛል የሚለብሱበት መንገድ፣ የአዳማ ልጆች ይመቻቸው እና ደስ ይላሉ። ድሬዳዋ ብዙ አንለብስም። የጨርቁ ሀገር ሆነ ምንም የለንም። እኔ ጅማ ዩኒቨርሲቲ ፕሮቶኮል ብሎ save አድርጎኝ ነበር አንድ ልጅ እና አብዲ ይባላል። የእንትን ልጅ ነው። ምን አገባችሁ ብቻ አብዲ ይባላል ስሙና አብዲ ፕሮቶኮል ብሎ ነበር save ያደረገኝ። የሆነ የ father ን ሹራብ ለብሼ ዝትት ብዬ ነበረ ሲሄድ እና ጠዋት ተነስቼ የጀበና ምነቅል ምናምን መስሏቸዋል። ጠዋት ተነስቼ እኔ parallel ሁለት እንትኖች መካከል parallel እያልኩ ነው ገጥሜ እየገባው እየወጣው parallel ለማታውቁ እና ገረመው። ከዛ ጥርሴን ፋኩኝ፣ ጫማዬን አጠብኩ ምናምን። ከዛ በነጋታውም ደግመዋለሁ ያን ኧረ እቺ ፕሮቶኮል ብሎ ማርያም save ሲያደርግ ፕሮቶኮል ብሎ save ኤምሮን ሻምፖ ነበር ትፈርዛለህ ምናምን ስክስ ብለህ ትወጣለህ። ግን ልብስ ሲያዩኝ ብዙም የለኝም እና እንዳውም የተዋዋስን ነበር የምንለብሰው። አንተ ከድሬዳዋ መጥተህ እንዴት ነው እችን የምታክል ልብስ የምትኖር? እጎኑ ስትሆን ትዝም አይልም። የሐዋሳ ልጆች በየቀኑ አሳ አይበሉ። ዳቦ ቤት የምትሰራ ከሆነ የሚቀፍ የመጀመሪያው የማበላው ነገር ዳቦ ነው። እሺ አይልህም። ጎኑ ስትሆን ኬክ የሚሰራ ሰው በየቀኑ ኬክ የሚበላ ነው ይመስላችሁ? የለም። እና ቦታው ጎኑ ምንጩ ስለሆነ ሰልባጅ የሀገር ምርጥ ምርጥ ሰልባጅ ምናምን እዚህ ያለው ቀላል ምርጥ ሰልባጅ ነው እንዲ ያለው uniqueness ኡ ውበቱ ምናምን እዛ ፈረንጆቹ ሲሞቱ ምናምን ይመስለኛል የሚላክልን እና ጨርቃ ጨርቅ ርካሽ ነው እዛ ምናምን ይመጣል። እሱን ወንዶቹ አይለብሱትም። እዚህ ዝም ብሎ ነው ሽርጡን ለብሶ ምናምን ሀጃው አይደለም ዝም ብሎ ይኖራል። እኔም እንደዛው ነው። አንድ ሸበጥ አንድ ጫማ ምናምን ነው ለወራት የምለብሰው፣ ምንም የለችም። ከዛ ግን update እያረኩ በእነዚህ አይነት psychological ምክንያቶች እየደገፍኩት ምናምን ከዩኒቨርሲቲ በኋላ በጣም ተሻሻልኩ። እንዳውም ሳንቲሟም ሶልዲዋም ስትመጣ ምናምን ለብሳለሁ። በጣም ለባሽ ነኝ። ጌታን ነው የምላችሁ። ካገኘው እኔ ፍሪጅ አስገዛችኝ የሆነ ጊዜ ረዴት ይምጣባችሁ 40,000 ብር ነው ለፍሪጅ ያወጣው። ደሜ ይፈላል ሳየው። በቃ እኔ 40,000 ብር ስንት ጫማ ስንት ቲሸርት ስንት ምናምን ይገዛል። እኔ ላይ ነው invest የማደርገው። እንደዚህ ኮተት ምናምን አላውቅም። በአንድ አንሶላ ምናምን ለአመታት የኖርኩት የለኝም። አንድ አባ ፍራሽ ነበረኝ። እኔ ጋር መጥተህ ልብስ ነው እንዴ እንደመጣ ሁላ የሚሰጥ ነገር ልብስ ነው። ደስ ይለኛል። ጓደኞቼ እኔ ልብስ ለብሱ ስሰጣቸው ምናምን በቃ ስክስ ምናምን መጥተው ቁምጣ ስንት አለ ምናምን እስቲ እቺ ምናምን እያሉ ያመራርጣል። ይመቸኛል። ሰው የሚለብሰው ነው ደስ የሚለኝ። ቤቱን የሚያሳምር ብዙም የምትቁላላ አለ ጥለው ለምትሄደው ምናምን እያልኩ ያኔ ሰንበት ውጭ ገዋም ስላለች ምናምን ጥዬ ለሚሄደው ነገር እኔ ምን አገባኝ፣ ራሴን ፎ አድርጌ እሄዳለሁ ምናምን እያልኩ ብቻ ለመጠን ግን ልብስ ግዙ፣ ዘንጡ፣ ፏ በሉ፣ ማን ደስ ይበል እና አላችሁ መንፈሳዊ ትርጉሞቹ ምናምን አልደግምም፣ እነዚህ ናቸው። በሰልፊ ካሜራ አድርጌ ስሰራው የተሻለ ነው። I think አዳማ ስለሆነ አይደለም ፈታ ብዬ የማወራችሁ፣ እንዲህ ያየሁት ሳወራው ከባህሉ ጋር የማውራት ስሜት አለው። አሜን ነው። ከባህሉ ጋር እዚህ ጋር ሳየው አናግረዋ የሆነ ሰውዬ አናግራለሁ። ሰልፊ ሲሆን ሲዞር ግን ድንጋይ ነው። ከድንጋዩ ጋር ሳወራ የሆነ የሚያዳምጠኝ የሚያየኝ ሰው እንዳለ አይሰማኝም። ያ ይመስለኛል ልዩነቱ። ትንሽ ዛሬ ፈታ ያልኩ ስለሚመስል ግን ትላንትና እንዳልኩት ተጋጭቼ ነበር። የተጋጨ ሰው አታዩም ስታዩ። እሱንም ጉዳይ እመጣበታለሁ። ኃይለኛ critic አለው። Resolve ያድርግ መጀመሪያ ይፈታ። ለምን pain body እንዳያወራ፣ ትላንት የተነካው በኃይሉ እንዳያወራ በሚል ነው። ቻው። Like፣ subscribe፣ share፣ comment፣ share ተውት።